ፋንቱ እደጅ ቁጭ ብላ ነበረ። ብቻዋን በጓሮ በኩል ማንም እንዳያያት ቁጭ ብላ በሀሳብ እየተምሰለሰለች ነበር። የምትምሰለሰለውም ሀሳቧም ማርታ ስለ ልጇ እናገራለሁ ለተፈሪ ስላለቻት ነበረ። እናም በድንጋጤ ልጇም ወድቃ ስለነበረ ያንን ነገር ሁሉ እያብሰለሰለች ብቻዋን በጓሮ ዞር ብላ ቁጭ ብላ ታስባለች። በዛም አጋጣሚ ልዑል ይሄድና ቅድሚያም ሉል ክፍል ማርታ ትሄድና ማርታ ሉልን ስትደባብሰው አንቺ ልጅ ግን ቆይ ጤነኛ ነሽ ወይስ በሽተኛ? አንድ ሰው አልፈልግም ካላ አልፈልግም ነው። እባክሽ ክፍሌ አትምጭብኝ፣ አትግቢብኝ፣ ውጭልኝ ሲላት፣ ቆይ አንተ ልጅ ግን ምን እያደረክ ነው? ምን እያደረክ እንደሆነ ታውቀሃል? ስትለው ምን እያደረግኩኝ ነው? እስኪ ንገሪኝ፣ አንቺ ታስረጅኝ፣ እኔማ ምንም እውቀት የለኝም ሲል ይመልስላታል። ማርታም እኔ ስለምወድና ስለማፈቅርህ ነው። እናም ሉል ምንድን ነው የምትለው? ስለዚህ በቃ አብረን እንሁን እዚህ መኝታ ቤት ብቻችን ስትለው እሱም በፍጹም አይሆንም ከመኝታ ቤቴ ውጪ ሲላት አልወጣም ትለዋለች። እባክሽ ውጪ እኔ በእጄ ጦስ እንዳትሆኝብኝ ሲላት ማርታም እንደውም አልወጣም እስኪ ምን ታመጣለ ትልና ጫማዋን አውልቃ አልጋ ላይ ትወጣለች። በዛን ሰዓት እሱ ብድግ ብሎ ወጥቶ ወደ ውጭ ሲወጣ ወይዘሮ ፋንቱን ያገኛታል። ፋንቱም ትክዝ ብላ ቁጭ ብላ ነበረ። ቆይ እባክሽን እስኪ ዛሬ አንድ ውለታ ዋይልኝ ሲላት ምንድን ነው ስትለው እባክሽን ፋንቱ ያው ያመጣሻት አንቺ ነሽ፣ ስለ ማርታ ነው የምጠይቅሽ ይላታል በተረጋጋ መንፈስ። እኮ ስለ ማርታ ምን ስትለው እባክሽ ማርታን ከዚህ ቤት ልታስወጭልኝ ትችያለሽ ይላታል። እኔ እኮ ማርታን ያመጣኋትኝ እኮ አብራችሁ እንድታጠኑ ጎበዝ ተማሪ ስለሆነች ነበረ ሉል፣ እኔ ምን ላድርግ ስትለው እኔ እኮ ብዙ ቀን አንተን እኮ ለማውራት ለማግባባት እንደ እናት ለመሆን ሞክሬ ነበረ። አንተ ግን እንደ ሰው አታየኝም። እኔም እኮ ሰው ነኝ ይከፋኛል ትለዋለች። እኮ በቃ እሺ አሁን እሱ ሁሉ ተይውና በቃ ስለ ማርታና ስለ ማርታ ነው እየጠየኩሽ ያለሁት ይላታል። እሷም እኔ ስለ ማርታ ምን ማድረግ እችላለሁ? እንግዲህ እዛው ሁለታችሁ ተፋጠጡ። እኔ አሁን ከፍቶኛል፣ ሆድ ብሶኛል። ስለዚህ ብቻዬን ነው መሆን የምፈልገው ስትለው ማለት ምን ሆነሽ ነው ሲላት ምንም አልሆንኩኝም፣ ግን በቃ ከፋኝ። እኔ እናት እንደ ልጅ ብዬ ስቀርብህ አንተ ግን ከሰውም እንደ ሰው አታየኝም፣ እንደ ቆሻሻ ነው የምትቆጥረኝ። ስለዚህ ምን ላድርግ ብቻዬን መሆንና ብቻዬን ማሰብ ፈለግኩኝ። ስለዚህ እባክህን ተወኝ፣ አሁን ካጠገቤ ልትሄድልኝ ትችላለህ ስትለው በቃ እኔ ምንም ነገር አሁን አልፈልግም ካጠገቤ ሂድልኝ ትለዋለች ቆጣ ብላ። ከሱም ይደነግጥና እሺ በቃ እሄድልሻለሁ ይልና ሉልም ተነስቶ ምንም ሳያንገራግር እንደ ድሮ መጥፎ ቃል ሳይናገር ነበር ወደ ውስጥ የገባው። በዛን አጋጣሚ ማርታም እስኪ ምን ታመጣለህ? እኔም ከዚህ ክፍል እንደውም አልወጣም እዚቹ ነው የምውለው ትልና አልጋው ላይ ተኝታ ነበረ የቆየችው። እናም ትወጣለች ብሎ ወጥታ ይሆናል ብለው ወደ ውስጥ ሲገባ እሷ ግን ተንዘራፍታ አልጋ ላይ ነበር ያለችው። ቆይ ግን አንቺ ልጅ ምንድን ነው እያደረግሽ ያለሽው? ምንድን ነው እያሰብሽ ያለሽው? በቃ አልፈልግሽም አልኩሽ አይደለ? ምን አንተ ቆይ ከዛች ቆሻሻ ገረድ ጋራ ምንድን ነው ያለህ? ከእሷ ጋር ምንድን ነው ምን አይነት ፍቅር ነው የያዘህ? ስትለው ብታውቂው እሷ ቆሻሻ አይደለችም። እሷ በጣም ንጹህ፣ አይምሯ፣ ውስጧ ሁለ ነገሯ ንጹህ ነው። የጸደይን ሩቡንም አታገኙም ማርታ። እኔ አሁን ጦስ እንዳትሆኝብኝ ነው እየፈራው ያለሁት ገባሽ? ስለዚህ እባክሽ ውጭልኝ፣ ውጭልኝ ነው የምፈልሽ፣ ውጭልኝ ሲላት ቆይ አንተ ግን ቆይ ምንድን ነው እኔ ግን አሁንም እስከዛች ለዛች ነው አይደለ የምታስበው ስትለው ስለዛችም ሆነ ስለዛች አይመለከትሽም፣ አንቺ እንድትወጭልኝ ነው የምፈልገው፣ በቃ መኝታ ቤቴ ውጭልኝ ሲላት በቃና ቁጭ በልና እናውራ ስትለው አንቺ ጋራ ከምጨቃጨቅ ወጥቼ ብሄድ ይሻለኛል ይልና አሁንም ድጋሜ ወጥቶ ሲሄድ ተከትላው ትሄዳለች። እናም እሱም ወጥቶ ከግቢ ነበረ ጥሏት የሄደው። የሄደውም አባቱ ጋር ነበረ። አባቱ ጋር ሄዶ ቢሮ እንዴ ልጄ ምን ነው ዛሬ እንዴት መጣህ ሲለው እንዲ አባዬ ትናንትና እኮ አውርተን ነበረ ታውቃለህ ሲለው አዎ አውቃለሁ ልጄ እና በል የኔ ልጅ እና ልጋብዝህ ይለውና ሻይ ቡና ካሉ በኋላ ቁጭ ብለው ስለ ቤተሰብ ሲወያዩ ቆይ እኔ የምልህ እንደ አባዬ እኔ እውነቴን ነው የምልህ እኔ አሁንም መናገር የምፈልገው ማርታ እዚህ ቤት እስካለች ድረስ ምንም አይነት ነጻነት አይሰማኝም። የእኔ ቤት መስሎም አይታየኝም። በቃ ጭንቀት ነው። በቃ እንደ ሽማግሌ የቤት ኩርትም ብዬ መኝታ ቤት ነው። አሁንማ መኝታ ቤትም እየመጣች አስቸግራኛለች። ስለዚህ እኔ ምን ማድረግ እንዳለብኝ አላቅም ሲል ለአባቱ ይነግረዋል። አልገባኝም ማለት መኝታ ቤት አላቅም። በቃ እኔ ስለ ማርታ መናገር አልፈልግም፣ ግን ባክህን ከቻልክ አስወጣልኝ ከዛ ቤት። አይ ካልክ ደግሞ በቃ እንዳልኩህ እኔ አሁንም ቢሆን ሀሳቤን ተመልሼ ወደ አክስቴ መሄድ እፈልጋለሁ ሲለው አባትም በፍጹም አይሆንም፣ አሁን እኮ እሷም ቤተሰቡ ናለች ይለዋል። ለነገሩ እኔ አንተ የሆነ ነገር ብልህ አንተ ውስጥህ ልብ ካላሰበ ስለማትል ስለማታደርግልኝ ችግር የለውም በቃ ተወው በቃ አባዬ ይለዋል። በዛ መሀል ማርታም kitchen ትሄድና ጸደይን ነበረ ማፋጣጥ የጀመረችው። እይውልሽ አሁን ምን እንደምትዩ ልንገርሽ አዳምጭኝ ትላታለች። ማርታም ምንድን ነው ደግሞ በቃ ታያልሽኝ ተውኩልሽ፣ ምንድን ነው የምትይኝ ግን ማርታ ኧረ እባክሽ ስትላት፣ እይውልሽ አንድ ነገር ልንገርሽ አልፈልግህም፣ እኔ ፍቅረኛ አለኝ በይው በቃ በይ እንደዛ በይ ብለሽኝ እኮ ብዬው ርቅ ያለሁኝ አይቼው አላቅም። ስለዚህ ታይተንም ተገናኝተንም አናቅም፣ እባክሽን ተይኝ ማርታ ስትላት፣ ይኸውልሽ ይህንን ነገር ደግሞ ካልነገርሽው አይኸውልሽ እናገራለሁ፣ ገባሽ? እናገራለሁ፣ አንቺንም እናትሽንም ከዚህ ቤት ጎትቶ እንዲያወጣችሁ ነው የማደርገው ተፈሪ ስትል፣ እባክሽ ማርታ እባክሽን እኔ ልለምንሽ በቃ ስትላት፣ ማርታ ግን አሳይሻለሁ ትላታለች። በጣም ታዝንና ጽደይም።